በኦሎምፒክ መረጃዎች እንጀምራለን። ትላንትና በሴቶች ማራቶን የፍጻሜ ውድድር ተደርጎ ነበረ። የብር ሜዳሊያ ማግኘት ችለናል። የዓለም የሴቶች የኦሎምፒክ ክብረ ወሰን ባለቤቷ ትዕግስት አሰፋ 2:22:58 በመግባት የብር ሜዳሊያውን ማግኘት ችለናል። በዚህ ርቀት አሸናፊ የሆነችው ሲፋን ሀሰን ነች። የኦሎምፒክን ክብረ ወሰን በመስበር 2 ሰዓት ከ22:55 በመግባት ነው ሪከርዱን ሰብራ ማሸነፍ የቻለችው። የመጀመሪያ የማራቶን ውድድሯ ነው ኦሎምፒክ ላይ። በጣም አስገራሚ አትሌት ነች። በሶስት ርቀቶች ነው በዚህ በፓሪስ ኦሎምፒክ የተካፈለችው። በ5 እና 10 ሺህ የነሐስ ሜዳሊያዎችን ማሳካት ችላለች። በአራት ነበር ስትጠበቅ የነበረው፣ ነገር ግን የ1500 የምትታወቅበትን ሌላኛውን ርቀት ሳትወዳደር ቀርታለች እና ይቺ አትሌት በሶስቱም ውድድሮቿ በሜዳሊያ ሰንጠረዥ ውስጥ ገብታ ማጠናቀቅ ችላለች። ሶስት ሜዳሊያ ወርቅ እና ነሐስ ከኢትዮጵያ እንደ ብሔራዊ ቡድን እኛ ያስመዘገብነው አራት ሜዳሊያዎችን ነው። ሄለን ኦቢሪ ሶስተኛ ደረጃን ይዛ አጠናቃለች። 2:23:1:10 በመግባት የግል ምርጥ ሰዓቷን ማስመዝገብ ችላለች። ትዕግስት አሰፋ ከውድድሩ በኋላ በጣም ከባድ እንደነበር ተናግራለች። ከሁሉም በላይ የከበዳት በተለይ ከ35 ኪሎ ሜትር በኋላ የሙቀቱ መጠን እጅግ በጣም እንዳስቸገራት እና በውድድሩ ላይ ተጽዕኖ እንደፈጠረባት ተናግራለች። በእርግጥ የመጨረሻዎቹን ኪሎ ሜትሮች ከመካከለኛ ርቀት አትሌቶች ጋር ነበር አብራ ስትፋለም የነበረችው። የዓለም ሻምፒዮኗ አማኒ በሪሶም የመጨረሻዎቹ ኪሎ ሜትሮች ላይ ደከም በማለቷ በነገራችን ላይ አምስተኛ ደረጃን ይዛ አጠናቃለች። በጣም ትልቅ ትንቅንቅ ካደረገች በኋላ ነገር ግን መጨረሻ ላይ የቀሩት የመካከለኛ ርቀት አትሌቶች ናቸው። ሄለን ኦቢሪ 5ና 10 ሺህ ላይ የደመቀ ታሪክ ያላት አትሌት ነች። ከዚያ ውጭ ደግሞ ሲፋን ሀሰን አለች። በእርግጥ ትዕግስት አሰፋ ቶኪዮ ላይ በ800 ሜትር ተካፍላ ከዚያ በኋላ ጉዳት የገጠማት አትሌት ነበረች እና ከሲፈን ሀሰን ጋር የመጨረሻዎቹን ኪሎ ሜትሮች እኩል ሲሄዱ በአጨራረስ ሲፈን በጣም ውጤታማ አትሌት እንደሆነች ይታወቃል። ያንን ለመቋቋም ሊከብዳት እንደሚችል ሲጠበቅ ነበረ። ሆኖም ግን ትዕግስት አሰፋ እስከ መጨረሻው ሰከንድ፣ እስከ መጨረሻዎቹ እርምጃዎች ድረስ ያላትን ነገር ሞክራለች። በመጨረሻ ሜትሮች ላይ የነበረውንም መገፋፋት እናስታውሳለን። ጥያቄም ቀርቦ ነበር፣ ነገር ግን ተቀባይነት ሳያገኝ ቀርቷል። ትዕግስት አሰፋ በዚህ ርቀት የብር ሜዳሊያ ማግኘት ችላለች። እንግዲህ ኢትዮጵያ በተከታታይ ሶስት ኦሎምፒኮች ላይ አንድ አንድ ብቻ የወርቅ ሜዳሊያዎችን እያገኘች የምትመጣ ሀገር ሆናለች። እንደምታስታውሱ ቶኪዮ ላይ የ10,000 ሜትር በሰለሞን ባረጋ ብቻ ያመጣው የወርቅ ሜዳሊያ እንደነበር እናስታውሳለን። ከዚያ ውጪ አንድ የብርና ሁለት የነሐስ በጥቅሉ አራት ሜዳሊያዎችን አግኝተን ከዓለም 56ኛ ደረጃን ይዘን ነበር ያጠናቀቅነው። ከዚያ በፊት ደግሞ 2016 የሪዮ ኦሎምፒክ ላይም በተመሳሳይ አንድ የወርቅ ሜዳሊያ ብቻ ነበር ያገኘነው። አልማዝ አያና የኦሎምፒክ ክብረ ወሰን የሰበረችበት የ10,000 ሜትር የሴቶች ብቸኛው የወርቅ ሜዳሊያ እንደነበር እናስታውሳለን። ከዚያ ሁለት ብርና አምስት ነሐስ በድምሩ ስምንት ሜዳሊያዎችን አግኝተን አጠናቀናል እና ይሄ በተከታታይ እየተመዘገበ ያለ በጣም አስከፊ የሚባለው የሜዳሊያ ቁጥሮችን እያስመዘገብን እንገኛለን። አሁን ደግሞ ኢትዮጵያ ቀደም ብዬ እንዳልኳችሁ እናንተም እንደምታውቁት አንድ የወርቅና ከዚያ የሶስት የብር ሜዳሊያዎችን ማግኘት ችለናል። በትዕግስት አሰፋ፣ በጽጌ ድጉማና በበሪሁ አረጋዊ የተገኙ የብር ሜዳሊያዎች ናቸው። ተቀናቃኝ ሀገር ኬንያ አራት የወርቅ፣ ሁለት የብርና አምስት የነሐስ ሜዳሊያዎችን በድምሩ 11 ሜዳሊያዎችን በማግኘት ከአህጉሩ በቀዳሚነት አጠናቃለች። ከዓለም 17ኛ ደረጃን ይዛ ማጠናቀቅ ችላለች። አልጄሪያ ሁለት ወርቅ አንድ ነሐስ በማግኘት ከዓለም 39ኛ ከአፍሪካ ሁለተኛ ደረጃን ይዛ አጠናቃለች። ደቡብ አፍሪካ አንድ የወርቅ፣ ሶስት የብር እንደዚሁም ደግሞ ሁለት የነሐስ ሜዳሊያዎችን በስድስት ሜዳሊያ ከአህጉሩ ሶስተኛ እንደዚሁም ከዓለም 44ኛ ደረጃን ይዛ ማጠናቀቅ ችላለች። ኢትዮጵያ በአራት ሜዳሊያዎች 47ኛ ደረጃን ይዘን ነው ማጠናቀቅ የቻልነው። በጣም አሳሳቢ ነው። በኢትዮጵያ በተሳተፈችባቸው የቅርብ ጊዜ ኦሎምፒኮች ላይ የምታስመዘግባቸው ደካማ ውጤቶች አንድ ሰሞን ልክ ኦሎምፒኩ ሊጀመር ሲልና ከተጠናቀቀ በኋላ የሚፈጠር ጫጫታ ብቻ ነው ብለው የሚያስቡ ሰዎች ያሉበት ሆኗል እና ቀጣይ ኦሎምፒክ ላይ፣ ቀጣይ የዓለም አትሌቲክስ ሻምፒዮና ላይ ይሄንን በከፍታ የምንታወቅበትን አትሌቲክሳችንን ለመመለስ ስር ነቀል ለውጥ እንደሚያስፈልግ ብዙዎች እየተናገሩ ይገኛሉ። በርካታ ኢትዮጵያውያን የተከፉበት፣ በርካታ ባለሙያዎች ሙያዊ ሀሳባቸውን የሰጡበት ነው። ምናልባት የኦሎምፒክ ልዑካን ቡድኑ ዛሬ ሊገባ ይችላል። ቀደም ብሎ ሲነገር እንደነበረው በዚህ ሰዓት መነጋገር የነበረብን ጀግኖች አትሌቶቻችን በምን አይነት ድምቀት ልናከብራቸው ልንቀበላቸው ይገባል የሚለው ነበር። ነገር ግን ለዚህ አልታደልንም። በውዝግብ የተሞላ የፓሪስ ቆይታን አጠናቋል። ኢትዮጵያም ዝቅ ብላ የታየችበት ነበረ። ምናልባት ጥሩ ፉክክሮችን አድርገን፣ ጥሩ ተግባቦት፣ ጥሩ አንድነትን ፈጥረን ፓሪስ ላይ ደምቀን ውጤቱን ብናጣ እንኳ አንድ ነገር ነው። ነገር ግን አትሌት ከአሰልጣኙ፣ አሰልጣኞች ከአመራሮች ጋር እንደተለያዩና ሁሉም ጥያቄ እያቀረበበት የነበረ ውድድር ሆኖ አልፏል እና ለቀጣይ ውድድሮች እልባት ይሰጥበታል ተብሎ ይጠበቃል። በዚህ ኦሎምፒክ አሜሪካና ቻይና እንደተጠበቀው ተናንቀው ጨርሰዋል። 40 40 የብር ሜዳሊያዎችን ይዘዋል። ግን በአጠቃላይ 40 40 የወርቅ ሜዳሊያዎችን ይዘዋል። በአጠቃላይ የሜዳሊያ ብዛት ግን 126፣ አሜሪካ እና ቻይና ደግሞ 91 ሜዳሊያዎችን በማግኘት በቀዳሚነት አጠናቀዋል። ትላንትና የመጨረሻው ቀን ላይ የተመዘገቡ ሁለት የወርቅ ሜዳሊያዎች ናቸው አሜሪካን በቀዳሚነት እንድታጠናቅቅ ያደረጓት እና ከዚያ በፊት ቻይና እየመራች ነበረ በ40፣ 38 ወርቅ ነበራት ቻይና። ጃፓን 20 ወርቅ አላት። አውስትራሊያ 18፣ እንደዚሁም አዘጋጇ ፈረንሳይ 16 የወርቅ ሜዳሊያዎችን በማግኘት አምስተኛ ደረጃን ይዛ ማጠናቀቅ ችላለች። ፈረንሳይም እንግዶቿን ወደ ሀገር እየሸኘች ትገኛለች። በዚሁ ወደ ሌሎች መረጃዎች እንለፍና ትላንትና በርከት ያሉ የወዳጅነት ጨዋታዎች እንደዚሁም ደግሞ የዋንጫ ጨዋታም ተደርጎ ነበረ። በኤምሬትስ ካፕ ትላንትና አርሴናል ኦሎምፒክ ሊዮንን አሸንፏል። በሁለቱ ምርጥ የመሀል ተከላካዮቹ ዊሊያም ሳሊባ እና ጋብርኤል ማጋሌሽ የ9ና የ27ኛው ደቂቃ ግቦች አርሴናሎች 2-0 አሸንፈው የኤምሬትስ ካፕን ማንሳት ችለዋል። ፕሪሚየር ሊጉ በዚህ ሳምንት መጨረሻ አረብ ይጀምራል እና ቅዳሜ ደግሞ አርሴናል የመጀመሪያ ፕሪሚየር ሊግ ጨዋታውን ያደርጋል። ከዚያ በፊት ያደረገው የመጨረሻ የአቋም መፈተሻ ጨዋታም ልንወስደው እንችላለን። ሚኬል አርቴታ ቋሚ የሚባል ስብስቡን ይዞ ነው መግባት የቻለው በትላንትና አሰላለፉ። አዲስ ፈራሚው ሪካርዶ ካላፊዮሪም 64ኛው ደቂቃ ላይ ተቀይሮ ገብቶ መጫወት ችለዋል። በሌሎች የአቋም መፈተሻ ጨዋታዎች ሊቨርፑል ትላንትና በሰዓታት ልዩነት ሁለት የወዳጅነት ጨዋታዎችን ማድረግ ችሏል። በመጀመሪያው ሊቨርፑል ከሲቪያ ነበር የተገናኘው፣ 4-1 ማሸነፍ ችሏል። ዲየጎ ጆታ በ30ኛው ደቂቃ እንደዚሁም ሉዊስ ዲያዝ ደግሞ 39 እና 45ኛው ደቂቃ ላይ ሁለት ግቦችን አከታትሎ ማስቆጠር ችሏል። በዋና አሰላለፋቸው የገቡበት ነው ማለት ይቻላል ትላንትና አዲሱ አሰልጣኝ አርኔ ስሎት። ከዚያ ከሰዓታት በኋላ ደግሞ ሊቨርፑል ላስ ፓልማስን ገጥሞ ነበረ፣ ያለ ግብ 0-0 አጠናቋል። በዚህኛው ጨዋታ ላይ ከዋናው ቡድን ስብስባቸው የተወሰኑ ተጫዋቾችን ይዘዋል። ዳርዊን ኑኔዝ እንደዚሁም ኮዲ ጋክፖ ከፊት መስመር ላይ ያሉ ተጫዋቾች ናቸው። መሀል ላይ ከርቲስ ጆንስ፣ ዋታሩ ኢንዶ እና ሃርቬ ኤሊዮት አሉ መሀል ላይ። ተከላካይ ቦታ ላይ ደግሞ ኮናቴ እና ሮበርትሰን አሉ። በጣም ጥሩ የሚባል ስብስብ እንዳላቸው ትላንትና ያሳዩበት ነው። አርኔ ስሎት በቀጣይ የፕሪሚየር ሊግ ፉክክር ላይ ጥሩ ተፎካካሪ ሊሆን እንደሚችል ያሳየ ነው የሚሆነው። ምናልባት አዲሱ አሰልጣኝ ከየርገን ክሎፕ የጨዋታ መንገድ ጋር የሚቀራረብ፣ ለተጫዋቾቹ የሚመች አይነት የጨዋታ ሂደትን ሊከተሉ ይችላሉ ተብሎ ነው የሚታመነው እና ትላንትና ሁለት ጨዋታዎችን አድርገዋል በሰዓታት ልዩነት። ሌላኛው በትላልቅ ቡድኖች መካከል የተደረገው ጨዋታ ዩቬንቱስ ከአትሌቲኮ ማድሪድ ያደረጉት ጨዋታ ነበረ። አትሌቲኮ 2-0 ማሸነፍ ችሏል። በዚህ የዝውውር መስኮት በጣም ትላልቅ ተሰጥኦ ያላቸውን ተጫዋቾች እያስፈረሙ ይገኛሉ አትሌቲኮች። የትላንትና ግቦችን ግን ያስቆጠሩት ከአትሌቲኮ ለመውጣት ንግግር ላይ የሚገኘው ጆ ፌሊክስ እንደዚሁም ደግሞ አንሄል ኮሪያ ናቸው ግቦቹን ማስቆጠር የቻሉት። ጆ ፌሊክስ ምናልባት የዝውውር መስኮቱ ሳይጠናቀቅ ምናልባትም በዚህ ሳምንት ከአትሌቲኮ ለቆ ሊወጣ ይችላል እየተባለ ይገኛል። ባለፉት የውድድር ዓመታት በውሰት ያሳለፈ ተጫዋች እንደሆነ እናውቃለን። በባርሴሎና እንደዚሁም ከዚያ በፊት ደግሞ በቼልሲ በውሰት ቆይታ ያደረገ ተጫዋች ነው። በአትሌቲኮ ማድሪድ የመጫወት ፍላጎት እንደሌለው፣ ከአሰልጣኙም ጋር እንደማይስማሙ በተደጋጋሚ ጊዜ ሲናገር እንደነበረ ይታወቃል። በሌላ የወዳጅነት ጨዋታ ቸልሲ ከኢንተር ሚላን ተገናኝተው ነበረ። 1-1 የተጠናቀቀ ጨዋታ ነው። ኢንተሮች በማርከስ ቱራም የ26ኛ ደቂቃ ግብ መምራት ችለው ነበር። ጨዋታውንም ለማሸነፍ ጫፍ ደርሰዋል። ነገር ግን ጨዋታው መጠናቀቂያ 90ኛ ደቂቃ ላይ ኡጎቹኩ ለቼልሲ የአቻነቷን ግብ ማስቆጠር የቻለ ተጫዋች ሆኗል። በዚሁ የዝውውር መረጃዎችን ለማድረስ ቸልሲ ፖርቱጋላዊውን ፔድሮ ኔቶን ከወልቭስ አስፈርመዋል። ለዝውውሩ 54 ሚሊዮን ፓውንድ ወጪ የከፈለ ሲሆን 51ዱ አሁን የሚከፈል፣ ሶስቱ ደግሞ በቀጣይ ሂደት እየታየ የሚከፈል ነው። ኔቶ በስታምፎርድ ብሪጅ የ7 ዓመት የረጅም ውል ነው የፈረመው። ገና 24 ዓመቱ ነው። ይሄ ፖርቱጋላዊ የክንፍ ተጫዋች የቼልሲ 10ኛ ፈራሚ ሆኗል በዚህ የዝውውር መስኮት። ለዝውውሩም ቸልሲ አዲሱ አሰልጣኝ ኢንዞ ማሬስካ ከመጣ በኋላ እንኳን 185 ሚሊዮን ፓውንድ አስፈርመዋል፣ ወጪ አድርገዋል። ብዙዎቹ በቀጣይ ዓመታት ለቼልሲ ፕሮጀክት የሚመቹ ታዳጊዎች ናቸው። እንደ ፔድሮ ኔቶ ለዋናው ቡድን በቀጥታ የሚሰለፉ አይደሉም። ኔቶ እዚህ ለመድረስ ብዙ ሰርቻለሁኝ፣ ቸልሲ በመግባቴም በጣም ደስ ብሎኛል፣ መለያውን ለብሼ ለመጫወት እጓጓለሁ ብሏል። ቸልሲ ትላንትና ቀደም ብዬ እንዳነሳሁት በወዳጅነት ጨዋታ ከኢንተር ሚላን ጋር 1-1 ሲለያዩ በስታምፎርድ ብሪጅ በአጋማሽ ሰዓት ላይ ፔድሮ ኔቶን አስተዋውቆታል። በ2019 ነበረ ፔድሮ ኔቶ ከላትሲዮ ወደ ወልቭስ የፈረመው። በወልቭስ ቆይታውም በ135 ጨዋታዎች 14 ግቦችን ማስቆጠር ችሏል። ተጫዋቹ በጣም ትልቅ አቅምና ብቃት ያለው ነው። ነገር ግን ጉዳት ብቃቱን እየተፈታተነው ያለ ተጫዋች ነው። ለቼልሲ ፈራሚ ሆኖ ብቅ ብሏል። ለወራት የቆየው የኒኮ ዊሊያምስ እና የባርሴሎና የዝውውር ጉዳይ በዚህ ሳምንት እልባት ያገኛል ተብሏል። ክለቡ አትሌቲክ ቢልባኦ ፈቅዶለታል ነው የተባለው። ዝውውሩን በዚህ በቀናት ልዩነት ውስጥ ይጨርሳሉ። ባርሴሎና ለስፔናዊው የመስመር አጥቂ 62 ሚሊዮን ዩሮ ለመክፈል ተዘጋጅቷል። የቢልባኦ አሰልጣኝ የቀድሞ የባርሴሎና አሰልጣኝ ናቸው እና በወዳጅነት ጨዋታ ኒኮን ከስቱትጋርት ጋር ሲጫወቱ ወደ ጀርመን ሲጓዙ አላካተቱትም ነበረ። ምክንያታቸው ግን ዝውውሩ ሳይሆን እረፍት እንደሚያስፈልገው በመናገር ነው ተብሏል። ለዚህ ጨዋታ በድጋሜ ከአውሮፓ ዋንጫ መልስ ወደ ጀርመን እንዳይጓዝ ፈልገው ነው ተብሏል። የፋይናንስ ቀውስ ውስጥ ለሚገኘው ባርሴሎና የኒኮ ዝውውር የበለጠ የፋይናንስ ጫና ሊፈጥርባቸው ይችላል። ዳኒ ኦልሞም ከላይፕዚሽ በ50 ሚሊዮን ዩሮ ፈርመዋል። ዳኒ ኦልሞ በነገራችን ላይ ዛሬ ከደጋፊዎች ጋር ይተዋወቃል። ባርሴሎና ዛሬ ከሞናኮ ጋር የሁዋን ጋምፐር ዋንጫን ጨዋታ ያደርጋልና እዚሁ ላይ ነው ዳኒ ኦልሞን ሊያስተዋውቁት ያሰቡት። ከጨዋታው በፊት ትውውቁ ይደረጋል። የካምፕኑ ወደ ካምፕኑ እስከሚመለሱ ድረስ የሜዳ ጨዋታዎችን የሚያደርጉት እስከ አዲሱ ዓመት ድረስ በሜዳ የሜዳ አድርገው የሚጠቀሙት ሜዳ ሞንትስጁስ ነው እና በዚህ ሜዳ ላይ ነው ይሄ ተጫዋች ትውውቅ የሚያደርገው። በዛሬው ጨዋታ ከረፍት ዘግይተው የተመለሱት ላሚን ያማል እና ፌራን ቶሬስም ይመለሳሉ ተብለዋል። የሁዋን ጋምፐር ዋንጫ የክለቡ 125ኛ ዓመት የምስረታ በዓል የሚከበርበትም ይሆናል። ከጨዋታው በፊት ለ2 ሰዓት ተኩል የሚቆይ የሙዚቃና ሌሎች የመዝናኛ ፕሮግራሞች እንደሚደረጉ ታውቋል። ጨዋታው ምሽት 3 ሰዓት ላይ ይደረጋል። ሁዋን ጋምፐር የባርሴሎና ክለብ መስራች ሰው እንደሆኑ ይታወቃል። አዲሱ የናፖሊ አሰልጣኝ አንቶኒዮ ኮንቴ ክለቡ ከአውሮፓ ውድድሮች ውጭ በመሆኑ ተጫዋቾችን ለማስፈረም እንደተቸገሩ ተናግረዋል። ክለቡን ማጠናከር እፈልጋለሁ፣ ወደ ክለቡ ስመጣ ያሉትን ሁኔታዎች በደንብ አውቃለሁ ብለዋል። በተጫዋቾች ክፍያ ምክንያት በዝውውር ገበያው ላይ በደንብ መሳተፍ አልቻልንም። በአውሮፓ ባለመጫወታችን ብዙ ተጫዋቾች ወደ ክለቡ የመምጣት ፍላጎት እንደሌላቸው ነው የተናገሩት። የቀድሞው የዩቬንቱስ፣ ኢንተር ሚላንና ቼልሲ እንደዚሁም ቶትናም አሰልጣኝ ክለቡን የተሻለ ለማድረግ እንደሚሰሩ ቀድመው ተናግረዋል። ኮንቴ በጣም ድንቅ አሰልጣኝ ነው፣ ግን ከክለቡ አመራሮች ጋር ያለው ግንኙነት ብዙ ጊዜ ጥያቄ የሚነሳበት ነው። አጥቂው ኦስምሄንም ከክለቡ ጋር ለመለያየት ጥያቄ ማቅረቡ ይታወቃልና ለእሳቸው ተጫዋቾች ወደ ክለቡ ለመምጣት ፍላጎት አለመኖሩ ፈታኝ እንደሆነባቸው አስተያየታቸውን ተናግረዋል። የቀድሞው የማንቸስተር ዩናይትድ ተከላካይ ሪዮ ፈርዲናንድ የቀድሞ ክለቡ ማንቸስተር ዩናይትድ ማቲያስ ደሊትን ለማስፈረም መወሰኑ ጥያቄ እንደጫረበት ተናግሯል። ክለቡ በ38 ሚሊየን ፓውንድ በተጨማሪ 4 ሚሊየን ፓውንድ ክፍያ የ5 ዓመት ውል ለማስፈረም ጨርሰዋል። ዩናይትድ ከክለቡ የለቀቁት ራፋኤል ቫራን እንደዚሁም ወጣቱ ዊሊ ካምባዋላ፣ በጉዳት ላይ ያሉት ሃሪ ማጓየር እና ቪክቶር ሊንደሎፍን ለመተካት ያሰበ ዝውውር ነው እያደረገ የሚገኘው። ሪዮ ግን ይሄ ሆላንዳዊ የክለቡን ችግር የሚፈታ አይደለም ብሏል። አያክስ እያለ ቴንሃግም አሰልጣኙ በነበረበት ዘመን በጣም አስደናቂ ተጫዋች እንደነበረ አውቃለሁኝ። ባለፉት 2-3 ዓመታት ግን ጉዳት ተደጋግሞበታል እና ለዚህ ችግር ተጫዋቹ ትክክለኛው መፍትሄ ነው ብዬ አላስብም። የማንቸስተር ዩናይትድን የመከላከል ችግርም የሚፈታ ተጫዋች ነው ብዬ አላምንም ብሏል። አስተያየቱን ሲሰጥ አይኖች ሁሉ እሱ ላይ ናቸው፣ ጫና ይበዛበታል። ለሱ ግን በጣም ትልቅ እድል ነው፣ ግን ትክክለኛው ፈራሚ ስለመሆኑ እጠራጠራለሁ ብሎ አስተያየቱን ሰጥቷል። ሪዮ ከዚህ በፊት ሌኒ ዮሮ ሲፈርም ጥሩ አቀባበል አድርጎለት ነበረ። ሪዮ ፈርዲናንድን እንደሚያደንቅ ሌኒም ተናግሮ ነበር እና በቪዲዮ መልእክት ልኮለት ነበር። ኦልትራፎርድ ሲደርስ በጣም በደስታ ነበር ሌኒ ዮሮ እንደውም የደረሰው። አሁን ግን ከአያክስ በኋላ የነበረው ብቃት አጠያያቂ በሆነው ማቲያስ ደሊት ፊርማ ደስተኛ እንዳልሆነ ሪዮ ፈርዲናንድ አስተያየቱን ሰጥቷል።